ያላገባም ያግባ፣ ያገባም ይውለድ።
የከፈለው ግን አባስ ነው።
አንተ እንደዚህ ነገር ዛሬ እንግዲህ እንደምታውቁት ጁምዓ ነው። የተባረከ ጁምዓ ይሆንልን። እንግዲህ የጁምዓ ሱናዎች አሉ፣ አዳቦች አሉ። ጥሩ ልብስ መልበስ፣ ሱረቱል ካህፍን መቅራት፣ በጊዜ ወደ መስጂድ ሄዶ ኹጥባ ማዳመጥ፣ እንዲሁም ደግሞ ሲዋክ መጠቀም፣ የተለያዩ ነገሮች አሉ። ሻወር መግባት፣ ረሱል ሰለላሁ ዐለይሂ ወሰለም እነዚህን ሁሉ አስተምረውናል። በተለይ በተለይ አንድ ለነቢያችን እንግዲህ በጣም ሽቶ ይወዳሉ አይደል? እንደውም አንዳንድ ሰዎች ምን ይላሉ? በየትኛውም ቀን የረሱልን እጅ ከዘየርናቸው በኋላ ጥሩ ጠረን ነበር እጃችን ላይ የሚቀረው ይላሉ። የሰይድና ዑመር ደግሞ በጣም የምወድላቸው አንድ ቀውል አለ። ምንድነው ያሉት? አንድ ሰው የሀብቱን አንድ ሶስተኛ ሽቶ ላይ ቢያውለው አባከን አይባልም። ፋሩቅ ወላሂ በጣም ነው የምወዳቸውና የሚገርም ንግግር ነው ይሄ። ለምግቡ እንኳን ሲሆን እኮ አባከን አይባላል፣ ለሽቶ ሲሆን ግን አይባልም። እና ፏ በሉ፣ ተቀቡ፣ ይመረባችሁ ወደ መስጂድ።
ቢያንስ የተወሰነ ያህል እየተከልን እንድንወጣ መልእክት በድጋሚ ተላልፏል። ከ1000 በላይ ችግኞች ስላሉ በመስጂዱ ዙሪያ ስለሚተከሉ ሁሉም ሰው ቢያንስ የተወሰነ ተክሎ እንዲወጣ መልእክት ተተላልፏል።
ረሱል አለይሂ ሰላቱ ወሰላም ምን ብለዋል? ነገ ቂያማ ነው እንኳ ቢባል በእጅ ያስካትን ችግኝ ትከላት ብለዋል አለይሂ ሰላቱ ወሰላም። ችግኝ እንግዲህ ዘርፈ ብዙ ጥቅሞች አሉት። በሙጀማዕ ተቅዋ መስጂድ ውስጥ በኡስታዝ ካሚል ሸምሱ መሪነት የጁምዓ ሰላት ካገባደድን በኋላ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አመራሮች በተገኙበት ችግኝ ለመትከል እዛው ግቢ ውስጥ ነው። እስኪ ተከታተሉ። ወደዛ እየሄድን ነው። ጀማዓው እንዳለ ወደዛ ነው። ማሻአላ በጣም ደስ ይላል።
وفي يد أحدكم فسيلة فليغرسها። ቅያማ እንኳን ብትቆም እየቆመች ነው ቢባል አንዳችሁ እጅ ላይ ችግኝ ብኖር ያችን ችግኝ ይትከላት አሉ። ቅያማ እየቆመች ነው። በእጅ ያለ መልካም ነገር ስራ ነው። ችግኙን ትከል ነውና ይሄ በጣም ትልቅ ሌላ ምሳሌ ስላልተሰጠው ማህበረሰቡ ይህንን መርህ ይዞ ኢንሻአላህ በየአመቱ በየጊዜው መትከል፣ የተከልነውን ደግሞ መንከባከብ መቻል አለብን። ሰላሙ አለይኩም ወራህመቱላህ።
አማን አላህ ያድርግልን። እኔም አማን አላህ ያድርግልን። እዛው ድረስ አማን አላህ ያድርግልን። የወጣው ጀማ ደግሞ ሁሉን ደግሞ በረካ አላህ ያድርገው። ሀጃውን አላህ ያውጣለት። ያላገባም ያግባ፣ ያገባም ይውለድ፣ የተወለደም ይደግ። ቤት ኪራይም አላህ ያውጣ። ሁሉ በያሱ አላህ ያኑረው። ወደ ደስታ አላህ ያኑረን። እኛና መንግስት መሀል እኛና አላህ መሀል ሰላም አላህ ያድርገን። اللهم صل وسلم على
ሙሐመድ።
እንግዲህ እንዳያችሁት ነው፣ ምሳችንን ቀጥተን በጁምዓ ቀን የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዝዳንት በተገኙበት፣ ኡስታዝ ካሚል ሸምሱ መስጊዱ ኢማም ባለበት፣ የመስጂዱ ጀማዓ እንዳለ ተሳትፎ ወደ 1000 የሚጠጉ ችግኞችን ለመትከል ተችሏል ማለት ነው። አላህ ደግሞ ለሀገር ጠቃሚ አድርገው በረካ ሲጨመርበት ነው ዋናው ነገር። የመስጂድን ግቢ አያችሁታ ምን ያክል እንደሚሰፋ። ያው ትንሽ ቦታ አስቸጋሪ ቢሆንም ስፋት ግን አለው፣ ይስተካከላል። በተረፈ ረሱሉ ስለ ችግኝ ሀቢባችን በ serious ነው ያስተላለፉት። ማለት ነገ ቂያማ ነው ቢባሉ እንኳን እጃችሁ ላይ ያለውን ችግኝ ትከሉ ማለት በቃ በጣም ወሳኝ ነገር ነው። እቺ ብቻ ናት የቀረችው። እንደ 10 15 20 ሞላ። እኔ ርቦኛል። ወደ ምሳ። ይሄ ጸዴ ምግብ ቤት ነው። እዚህ ጋር ያያችሁት የሀብታም ልጅ ነው። እሱ ነው የሚጋብዘኝ የጁምዓ ሰደቃ። የሀብታም ልጅ ነው። ያው ሀብታም እየሆነ ነው። አልጋ ወራሽ ነው።
ያለብኝን ብር ነው ማካክሰው። ብር እንዳትጠብቅ።
እዳህን ብዙ ዕዳ አለ። አንተ ምን እኮ ስማ፣ ጋብዘኝ ብቻን በላ እ
አይበላም። ግምጃ አይደለም። የሆነ ጊዜ የነበረብኝ 1000 ምናምን ብር ነበር።
እያካካስክ ነው። ኧረ ቀስ ብለህ ብላ፣ አፍ ውስጥ ያለው መጀመሪያ ጨርስ።
Daily combo ነው።
ኧረ ምንም አይደለም። ርቦኝ ነው የደረስኩት።
ዛሬ እየተነጫነጨ ነው።
ወላሂ ምን ሆኖ ነው?
እንቅልፍ አልጨረስኩም።
የምር ከቅድም ጀምሮ ሶስት አራት ጊዜ ተነጫነጨ።
አዎ ዛሬ
እኔ ታናሹ በእጄ እየበላሁ እሱ በማንኪያ እየበላ።
የማንኪያ ትውልድ ነኝ።
ማለት እጄ መያዝ አይችልም።
ይህን ይመስላል ይዞ የጋበዘኝ። ከሀብታም ጋር መዋል ጥቅማ ጥቅሙ ይሄ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ምሳ በልተናል። ያው የከፈለው ግን አባስ ነው።
አንተ እንደዚህ ነገር ቀልድ አቁም። ከሀብታም ልጅ ጋር በልቼ እዚህ ጋር
አባስ ነው። ያው ብዙ ጊዜ የሀብታም ልጅ ያው cash አይዝም።
እኮ transfer ያደርጋል። አሁን ደግሞ ወዴት እየሄድን ነው? ቡና ልንጠጣ ትላለህ። የጅማ ቡና እዛ ጋር።
ቡና ምጠጣ ፍሬን ያዝ እስኪ ይምጣ።
ፍሬን ያዘዋል። አዎ ይምጣ። ገጥ ያዘዋል። ፍሬን ያዘዋል። ፍሬን ያዘዋል። ይመጣል እስከዚህ አጂ ላዳ ውጭ።